ነበር። ከዚህ ጎል በመነሳት ምንም አይነት momentum መፍጠር አልቻሉም ነበር። መድኖች ብዙ የተቸገሩ አልመሰለኝም በዚህ ጨዋታ። ማስተዛዘኛ ብቸኛዋ ጎል ሆናለች። የመጨረሻ ጎል አትመስልም ነበር 48ኛ ደቂቃ ላይ እንደመቆጠሯ፣ ግን ሙሉ 90 ደቂቃ ከዚች ጎል የዘለለ ለገጣፎች ማስቆጠር አልቻሉም። ኢትዮጵያ መድን ዛሬ በጣም በርካታ ጎሎች ነው ያስቆጠረው። ሌላኛው የፍጹም ቅጣት ምቱ ነው የፋሲል መዝገቡ ቶላ ጥሩ ጊዜ ዛሬ አላሳለፈም።
በጣም ተከላካይ ክፍሉ
በጣም ተቸግሯል። በጣም ውሳኔዎቹ ሙሉ በስህተት የተሞሉ ነበር። አሁን ቂጢቃ ላይ ተመልከት፣ የአየር ላይ ኳስ እንደዚህ አይደለም የምትከላከለው። ከጀርባ መጥቶ ያልተመጣጠነ ኃይል ሰፈረበት ነው በቀላሉ ቋንቋ ማለት የሚቻለው። ከፔናልቲ ሌላ ምንም ሊሰጡ አይችሉም። አሰልጣኝ ማነው አርቢትር ባህሩ ይህን ደግሞ በሚገባ ሀብታሙ ሸዋለም ዛሬ ሌላ ሁለት ጥሩ የነበሩ midfielder ኦች ጎል አስቆጥሯል። ሀብታሙ ሸዋለም፣ በሲሩ ኦማር ሁለቱም ጎል ያስፈልጋቸው ነበር። ከዚህ በኋላ ቂጢቃ ጎል ለማግባት ሙከራ ሲያደርግ ነበር። ወንደሰን እንደዚህ ታገባብኝም የሁለቱ ፍልሚያ ነበር ይመስለው። የመጨረሻው ግን የዮብ ሆኗል የመጨረሻው ጎል አስቆጣሪ እና በጣም ጥሩ ጊዜ ነው ኢትዮጵያ መድን በዛሬ አሳልፎ ማለት ይቻላል። ፋሲል።
አዎ፣ ይሄ አጋጣሚ ቂጢቃ ጎሎች የተገኙበት አጋጣሚ አብዱልከሪምን ጥሩ ሩጫ ተመልከቱ።
ቂጢቃ አብዱልከሪም ሁለተኛው አጋማሽ ይበልጥ ማጥቃቱ በማገዝ ጥሩ ነበር። ኳሱን አሻማ። ይህን ኳስ አማኑኤል ለመከላከል መምጣቱ ጥሩ ነገር ነው፣ ግን ጥሩ አቋቋም ላይ አልነበረም። ከጀርባ ኢዮብ ነፃ ነበር። በጣም በጠባብ angle በአስቸጋሪ ሁኔታ ውስጥ ነው ጎል ያስቆጠረው። 8 ጎል በሁለት ጨዋታ መድን 8 ጎል። ዛሬ ደግሞ መሻሻሉ አንድ ጎል ብቻ ነው ያስተናገደው። አሳማኝ ያልሆነ ፍጹም ቅጣት ምት ፋሲል እና ጥሩ ነበሩ።
ዮናስ፣ እንግዲህ እንደተመለከትነው 4-1 በሆነ ውጤት ይሄ ጨዋታ መጠናቀቁን ተመልክተናል። የጨዋታው ሂደትን ሲከታተሉ አድማጮች ስለቆዩ ከልብ እናመሰግናለን።